ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተከበራችሁ የራማ ሚዲያ ተከታታዮች በያላችሁበት ሰላምታችሁ ይድረስ ብለናል። ባሳለፍነው 20 ቀን ገደማ፣ የዛሬ 20 ቀን ገደማ በአቶ ጎበና ቤት ተገኝተን ከአቶ ጎበናና ከልጃቸው ዳዊት ጋር ቆይታ አድርገን ነበር። በዚህ ቆይታችንም በሕክምና ስህተት ምክንያት የተፈጠረ አንድ ክስተት ወደ እናንተ ማድረሳችን የሚታወስ ነውና ከነሱም አንደበት ከወላጅ አባቱ ከአቶ ጎበናና እንዲሁም ከልጃቸው አንደበት ሁላችሁም ሰምታችሁታል። በመላው ዓለም የምትገኙ ይህን ጉዳይ ሁላችሁም ጋር ደርሷል ብለን እናስባለን። ዛሬ ደግሞ ከ20 ቀናት በኋላ ወደዚህ ቤት ተመልሰናል እና ወደዚህ ቤት ስንመለስ ምን አዲስ ነገር አለ፣ ምንስ ላይ ደረሱ የሚለውን ነገር ለእናንተ ለውድ ተመልካቾቻችን ልናስመለክታችሁ ተዘጋጅተናል። እዚህም አሁን በአሁን ሰዓት በአቶ ጎበና መኖሪያ ቤት እንገኛለን ማለት ነው። እስቲ ከ20 ቀን በኋላ ምን አዲስ ነገር አለ የሚለውን ከራሳቸው ከአቶ ጎበና አንደበትና ከልጃቸውም እንዲሁም ከመላው ቤተሰቦቻቸው ጭምር የምንሰማ ይሆናል።
በመጀመሪያ ለራማ ሚዲያ ተከታዮች፣ በዓለም ላይ ያላችሁ ኢትዮጵያኖች ሁሉ ይህንን ጉዳይ ለምትከታተሉት የተሰወረ የተቀበረ ሴራ አውጥታችሁ ለዚህ ደረጃ ለዓለም ሕዝብ በማቅረባችሁ በጣም የተከበረና ታላቅ ምስጋና አቀርባለሁኝ። ከዚህ በተረፈ እኔ 15 ቀን ሙሉ ሌሊት ተቀን የኔም ሆነ የልጄ ስልክ ቀንም ሆነ ሌሊት መልካቸውን አናያቸው እንጂ ሌት ተቀን ከኛ ጋር ናቸው የኢትዮጵያ ሕዝቦች በሙሉ። እኔ ከምንም በላይ ካሁን በኋላ ብሞትም እኔ ምንም ደንታም የለኝም፣ ደስተኛ ነኝ። ለዚህ ልጅ ወላጅ አባቱ እኔ ብቻ መስሎ የነበረ የኢትዮጵያ ሕዝብ በሙሉ በዓለም ላይ ያለ የኢትዮጵያ ሕዝብ ልጅ እንደወለደውና የራሱ ልጅ አድርጎ እንዳስቀመጠው በትክክለኛው በአእምሮ ላይ ተቀርጿል። ሌላ የምናገረው ነገር ቢኖር የተቸገረን የተሰቃየን ሕዝብ መርምራችሁና ፈልፍላችሁ ጉድጓድ ውስጥ ገብታችሁ የት እንዳለ በማየታችሁ አሁንም ለፈጣሪ ትልቅ ምስጋና ነው የማቀርበው። እኔ ልጄም በሕይወት ተርፏል። በሕክምናውም ዙሪያ ላይ ያለውን በፈተና ያን ሁሉ ፈተና አልፎበታል። ለእኛ ለቤተሰቦቹ ተሸክመነው ለብሰነው ኑረናል። እሱም እኛን ያጥናናላን እንጂ ያሞኛል ደክሞኛል እንኳ አይልም። ጠንካራና ብርቱ ሰው ስለሆነ እግዚአብሔርም ይሄንም ሀሳቡንና የልቡን አይቶ ለዚህ ደረጃ ልጄንም ሆነ ቤተሰቦቼን ለዚህ ደረጃ አብቅቶልኛል። አሁንም በሶስተኛ በድጋሚ ፈጣሪን አመሰግነዋለሁ። ከዛ በተረፈ ሙሉ በሙሉ ባልጠቅሳችሁም ብዙ ነገር አይምሮዬ ሁሉ እየተጨናነቀ ስለሆነ በውጭ ሀገር ያሉ በአሜሪካ፣ በእንግሊዝ፣ በካናዳ፣ በአውስትራሊያ፣ በእስራኤል፣ በኤርትራ ሁሉ ያሉ ወገኖቻችን ስማቸውን ዘርዝሬ ስለማልዘልቀው እንደው አለፍ አለፍ አድርጌ ነው መናገር የምችለው። ሀና እጅጉ፣ ወለተ ማርያም፣ ማንቱ ሼቴ ከካናዳ፣ አንተነህ ይልማ ከአሜሪካ፣ ብዙ አሉ። ከአውስትራሊያም የተላካለ። እነዚህን በሙሉ መናገርም ይከብደኛል። እኔ እነዚህን ለምሳሌ ጠቀስኳቸው እንጂ ደብተር ሙሉም አይችለውም። ስለዚህ በጣም አመሰግናለሁ። በጣም አመሰግናለሁ። በጣም አመሰግናለሁ። ከምንም በላይ ምስጋና ለፈጣሪ ነው የማቀርበው። ባላችሁበት ሀገር ሁሉ ክፉ ነገር አያግኛችሁ፣ ለሀገራችሁ ያብቃችሁ፣ ለሀገራችሁ ለወንዛችሁ ያብቃችሁ ብዬ ነው የምናገረው። እኔ እንኳን ይሄንን ላስበው ቀርቶ ወንጀል ፈጽማብኝ የሄደችው ሴትዮ ቤተሰቦች መረጃ ሆነው እንደገና መልሰው ሊያጠቁኝ ነው ብዬ አንዴም ሁለቴ በትልቁ ልጄም ሁሉ የተሰነዘረው ነገር ስላለ ያም ነገር ስለነበረ እኔ እንኳን እንደዚህ ያለ ደስታና እንደዚህ ያለ ወገን ከለላ ይኖረኛል የሚለው ነገር ቀርቶ በሌላ ነገር አስቤ ነበር የነበረው። አሁን እሳ ግን በጣም አመስግኛለሁኝ፣ በጣም ተደንቄያለሁኝ። እናንተም ቤቴን አታውቁት፣ እኔም እናንተን አላቃችሁ። ድንገት ስትመጡብኝ እኔ ለራሴ ዱብዳ ነው የሆነብኝ። ማን ይዟችሁ እንደመጣ፣ ማን እንደነገራችሁ፣ ከየት እንዳገኛችሁትም እስካሁን ድረስም እየገረመኝ ነው ያለው። ሚስጥሩንም ላውቀውም አልቻልኩም። ፎቶግራፋችን የኔና የልጁ በእናንተ በሞባይል ተቀርጾ ከፊታችን ላይ ስታሳዩና ለራሳችን እኔም ሆነ እሱ ደንዘንና ፈዘን ነው ቁጭ ብለን የነበረው። ለካ ዓለም እያየን ነበረ። ለካ ወገን እያየን ነበረ። እውነቱን የሚያወጣው አካል ለካ ጊዜውና ወቅቱ እስኪደርስ ድረስ ነው ስንቸገርና ስንሰቃይ የነበረ ብዬ ይሄን ነገር በጭንቅላቴ ላይ ቀርጬ ነው እስካሁን ድረስ የተቀመጠው እንጂ መምጣታችሁን ከየት አባቴ ሳውቄ መቼስ ትመጣላችሁ፣ እነማን ናችሁ፣ የት ነው ቤታችሁ፣ አድራሻችሁ የት ነው ብዬ ሳውቃችኋለሁ። ትናንትና እኔ የፈጠርኳቸው ልጆች ጓደኞች ናችሁ፣ ህፃናቶች ናችሁ። ለዚህ ተነስታችሁ ለዚህ በጎ አድራጎት ድርጅት፣ ለዚህ በጎ ቀና አስተሳሰብ ለተቸገረ እምባው ለደረቀበት ህዝብ ለደረሳችሁለት ትደርሳላችሁ ብዬ ምንም አላሰብኩም። ግን ኃያሉ አምላክ ቸሩ መድኃኔዓለም የድንግል ልጅ ትቁምላችሁ። ከዚህ በተረፈ በኢትዮጵያ በዓለም ላይ ያላችሁ ኢትዮጵያ እነዚህን እንደ ሶስቱ ስላሴ ቆመው የመጡ ከ23 እስከ 27 ዓመት እድሜ አግዳሚያ ያሉ ሶስቱም የእድሜ ባለጠጋዎች ናቸው። እውቅና አግኝተው ለተቸገረ ህዝብ ፈውስ እንዲሆኑ በጠየቋችሁና ባሳሰቧችሁ ጊዜ እንዲደርሱላቸው ስል ጥሪዬን አቀርባለሁ። እኔ የገብርኤል ለታ ማልዶ ተነስቼ ዝናብ እየጣለ ነበረ። ወደ ቤተ ክርስቲያን ይሄ ልሄድ ተነስቼ ጎፋ ገብርኤል እሄዳለሁ ብዬ ስነሳ አንድ ጓደኛዬን አገኘኝና ወደ ቦሌ ገብርኤል ይዞኝ ሄደ። ጎሮ ገብርኤል ዝናብ እየወረደብን በገብርኤል በስተጀርባ በቤተ ክርስቲያኑ በስተጀርባ ሆኜ ጠርቼህ ቀርተህብኝ አታውቅም፣ ፈጥነህ ትደርስልኛለህ። አሁን ግን ያለህበት ቦታ ሁሉ ጠፋብኝ። የልቦናዬንም የሀሳቤንም የቤተሰቤንም ኑሮዬንም ሁሉ ታውቀዋለህ። እኔ ካሁን በኋላ ገብርኤል ብዬ አልጠራህም። ታምሩና ገድሉን አሳየኝ ብዬ አልቅሼ ተመልሼ ከቤት ገብቼ እጄን ታጥቤ ምግብ እየበላሁ እያለ የእናንተ ስልክ ስትጮህ ለእኔ ታምርና ገድል ነው የሆነልኝ። ቅዱስ ገብርኤል እንደ ሰው ተመስሎ በቤቴ ገብቶ ያነጋገረኝ መስሎ ነው የታየኝ። ለዛውም የራማ ሜዳ የራማው ገብርኤል ይባላል አባቶቻችን ሲሉ፣ ይሄ ለእኔ አንድ ትልቅ ታምር ሆኖብኝ ነው ያለሁት። ወንድሞቼ ልጆቼ፣ አሁንም ቢሆን ይህን ጉዳይ ለእኔ ሳይሆን ለእኔ ሰርቼ መብላት የምችል ሰው ነኝ። እድሜዬም ብዙም ትልቅም አይደለሁም። ቤተሰቤም ሰርቶ መብላት የሚችል ነው። ምንም ችግር የለውም። 11 ዓመት ሙሉ ግን ያለንን ቅርሳችንን ሁሉ ስለጨረስን ስላሟጠጥን እንጂ እኔ ለእኔ ምንም አድርጉልኝ ብዬ የምላችሁ ነገር የለኝም። ነገር ግን ለዚህ ለተጎዳ ህፃናት፣ ለዚህ ለተጎዳ የ24 ዓመት ጎረምሳ ልበለው በአሁኑ ሰዓት የሚቻላችሁን አይምሮ በሚችል ጉልበቱም የደከመ ስለሆነ በብዙ አይነት ሰባት ጊዜ ኦፕራሲዮን የተደረገና ስጋውና ደሙ የተነጣጠለ ሰው ስለሆነ ትንሽ አርፎ የሚቀመጥበት ላይኑ ማረፊያ የሚሆን ነገር። አዎ፣ የዳዊት ጤንነት ያው እስካሁን ድረስ ይዘነው የቆየን ነገር ነው። እናንተ ከደረሳችሁልን በኋላ በእጃችንም ላይ ሳንቲም የለም ነበረ። የተወሰነ ሳንቲም በእጃችን ሲደርስ ወደ ኮሪያ ሆስፒታል ወሰድነው። ኮሪያ ሆስፒታል ስንወስደው አንዴም ሁለቴም ሶስቴም ምርመራ አድርገውለታል የተለያዩ ዶክተሮች።
ሆርሞቶቹ ናቸው ተጠራቅመው ያሉት፣ ፈሳሽ ሆርሞቶቹ ተጠራቅመው አሉ፣ ጠጠሮችም አሉ ነው የሚሉት። ግን ብዙም አስጊ ነገር የሚሰጠው ነገርም አይደለም። የእድሜው ገደብ ስለሆነ እድሜው እንትን እያለ ሲሄድ እየመሟሟትና እየላላ ይሄዳል የሚል ሁኔታ ነው ተስፋ የሰጡና። ከዛ በተረፈ በውጭ ያሉ ኢትዮጵያኖች ለማሳከም አንድም ሁለትም ወደኋላ አላሉም። ንገሩን እያሉ ነው ሌሊት ተቀን የሚሉት። አሁን እሳ ግን ልጁ ደግሞ እኔ እስካሁን ድረስ 7 ጊዜ ተዘልዝል ያለው አጥንቴ ብቻ ነው የቀረው እንጂ ሁለመናዬን በቃ በሐኪም ቤት ጨርሻለሁ። ስለዚህ እኔ በህልሜም በምኔም እያየሁ ስለሆነ ቀይ ሴት ተመስላና ወደ እኔ አተርፋለሁ አድናለሁ እያለች ነውና እኔ ወደ ገዳም ወደ እሄዳለሁኝ። እኔ ካሁን በኋላ የሕክምናውን ጉዳይም ወደ መጨረሻው ላይ ከዛ ደርሼ ከተመለስኩ በኋላ እንጂ አሁን ቅድሚያ ይሄንን ወደዛ አልሄድም የሚል መልስ ሰጥቶኝ ነው ትናንትናም የመጣሁት። ዛሬም ራሱ እዛው አርፍጄ ነው የመጣሁት። እና እነሱም አይዟችሁ ምንም ነገር አይሆንም የሚል መልስ ነው የሰጡን። እኔ የቤተሰቡን ጉዳይ መናገር የምችልበት አንደበትም ቃላትም የለኝም። ለምን 11 ዓመት ሙሉ በእኔ ትከሻ ሳይሆን በእናቲቱ ትከሻ ላይ ነው የኖሩት። እኔ የልጁን በሽታ ህመም መከራን እያየሁ እየለፋሁ እየደከምኩ እየወጣሁ እየወረድኩኝ፣ እሷ ደግሞ የእኛን ጉሮሮ በዛም ላይ በዚህም እያለች መከራውን እያየች ስትሸፍን የኖረች ናት እናቲቱ። ህመሟንም ሳታዳምጥ እንደገና እነሱ ይርባቸዋል ይጠማቸዋል እያለች ለእኛ ስትሰቃይና ስትቸገር የኖረች ናት። ግን እንደምታዋት ይኸው ከፊት ለፊት የምታዋት ፎቶግራፍ ትናንትና የነበረ ዛሬ አሁን የምታዋት ያለው ሁኔታ ሰማይና መሬት ነው። ለሰሚው ግራ ነው። በድንጋጤ ነው እንደዚህ የሆነችው። ፊቷ ሁሉ አሁን ሕክምና ሁሉ ወስደናታል። አንዴ allergic ነው ይሏታል፣ አንዴ ምንድን ነው ይሏታል። የማይሏት ነገር የለም፣ የማትወስደው ነገር የለም። አሁን ግን ራሱ እንደፈለገ ያድርገኝ ብላ ዝም ብላ ተቀምጣለች። ይኸው በፊታችሁ ላይ የምታዋት የምትመለከቷት ናት። በሌላ ይሄ ቤት ፈርሶብናል። በላይታችን ላይ በልማት ተነስተን ምንም ያላለቀ ቤት ላይ አምጥተው ጥለውናል። ይሄንንም ቤት ይሄው የምታዋት ይቺ ላስቲክ አንጥፌ ነው ተቀምጬ ያለሁት። ኤዳ በላይቴ ላይ ተወዘፎብኝ ይኸው ጠዋትም ማታም አምጣ እየተባልኩኝ ትናንትናም ራሱ ባንክ ሄጄ ተጠርቼ ግዴታ ካልከፈልክ እየተባልኩኝ ይኸው ስቃይን እያየሁ ነው ያለሁት። እኔ ስለ ቤቱ ምንም አዙሬም ያሰብኩበትም ጉዳይ የለም። ስለ ልጄ ጤንነት እንጂ ቆርቆሮም ቢሆን ላስቲክም አንጥፌ መሬት እተኛለሁ ብዬ ነው ያሰብኩት እንጂ ስለ ቤቱ ጉዳይ አንድም ሁለትም ሌትም ቀንም እየደወሉ ስቃይን እያሳዩ ነው ያለሁት። መክፈልም አልቻልኩም። በቃ ከብት ንብረቴን በአገር ቤት የነበረውን የአባቴን መሬት አባቴን ከብት ሁሉ ሽጬ ያለውን አትክልት ሁሉ ጥሪቴን ሁሉ ሽጬ አምጥቼ የነበረኝን ሁሉ የኢትዮጵያ ሕዝብ የረዳኝን ሁሉ ለዚህ ለልጅ ሕይወት ሕክምና ነው ያዋልኩት እንጂ አንድም ነገር ጫማ እንኳ የቀየርኩበት ነገር የለኝም።
በመጀመሪያ በጣም ለኢትዮጵያ ሕዝብ ትልቅ አክብሮት ነው ያለኝ እና በጣም በጣም አመሰግናለሁ። ውጭ ያላችሁትም ሀገር ውስጥም ያላችሁትም በጣም አመሰግነው። ይሄ ከተቀረጽኩ በኋላ ልቤ ውስጥ ጨለማ ሳይሆን ብርሃን ነው የታየኝ። ቤተሰቦቼንም አስደስታችኋት፣ እናቴን፣ አባቴን፣ ወንድሜን፣ እህቴን እንዳለ ነው ያስደስታችኋቸው።
እኔ ለፍቼ ነው ያሳደግኳቸው ልጆችን፣ ፀጉር ሰርቼ ነው ያሳደግኳቸው። በልጅነቴ ነው የወለድኳቸው። ግን ለፍቼ ነው ያሳደግኳቸው። እንደ እንትን ነው የማያቸው። ግን አሁን እኔ ብቻ ሳይሆን የኢትዮጵያ ልጆች ናቸው ነው ብዬ ነው የማስበው እሱም ማለት ነው። ስለዚህ ግን እኔ መናገር ይበቃኛል።
ስለ ሁሉም ነገር እግዚአብሔር አምላክ የነፍስ ዋጋ ያድርግልኝና ይህን ያህል ዓመት አብረን ስንኖር ከልጅነታችን አንድም ቀን ተከፍተን አንድ ቀን አናውቅም። አባታችን ረዳት ሆኖ የሹፌር ደሞዝ እጥፍ አድርጎ ነው የሚያስገባው፣ ከሚበላው እየቀነሰ እኛን እያስደሰተ ማለት ነው። ይሄ ነገር ከሆነ በኋላ 2000 ሚሊኒየም ለእኛ እሳት ይዞብን የመጣው በሁላችንም ቤተሰቡ አባል እንዳለ፣ እኔም በትምህርቴ እነሱም በጤናቸው የሰው እጅ ያየንበት ህይወት ነው። ከዛ ጊዜ ጀምሮ ሆኖም የሰው እጅ ማየታችንም ለአንድ ወንድሜ ስል ነው፣ ለአንድ ልጃቸው ሲሉ ነው። ማንም ወላድ ያውቀዋል። አዎ ብለምንም ለወንድሜ ነው። ብቸገር ምን ብል ለወንድሜ ነው። ማንም ያውቀዋል፣ ወላድ ያውቀዋል። ሁላችንም ብቻ እግዚአብሔር አምላክ ይስጥልኝ እስካሁን ሰዓት ያደርሳል። ከምንም በላይ ገንዘብ ጠፊ ነው። ገንዘብ እውነት ከገንዘብ ይልቅና ከሰላም ይልቅ ሰላም ይበልጣል፣ ፍቅር ይበልጣል። አይዞህ ማለት ለአንድ ሰው አንድ የህሊና ምርኩዝ እንደሆነ ሁሉም ሰው ያውቀዋል። እና እኔ እንጃ ቅዱስ ሚካኤል ያውቀዋል። እስከ ዛሬ ማንም ሰው ዞር ብሎ አይቶን አያውቅም፣ ማንም ዘመድም ቢሆን። እናም ውጭ ያሉት ኢትዮጵያውያን በተለይ ከካናዳ ባልሳሳት ወንጌል እጅግ እጅግ በጣም ከብርም በላይ ከሁሉም በላይ ህሊና ገንቢ፣ እንኳን ለታመመ አይደለም ለጤነኛ ሰው ህሊና ገንቢ፣ እምነተኛ እንደዚህ አይነት ኢትዮጵያውያን ብዙ አሉ። እነሱ ናቸው የኛ ቤተሰቦች። ድፍን ኢትዮጵያ ውስጥ እኛ አይደለም ዳዊት ብቻ አይደለም የተጎዳው፣ ለእነዚህ ሰዎች ወገን የሚደርሱ ሰዎች ናቸው። እኔ እንጃ፣ እኔ ውለታቸውን በምንም ልመልስ አልችልም፣ አውቃለሁ። ግን ባለኝ አቅም ተንቀሳቅሼም ቢሆን ሁሉም ነገር ልረዳቸው እፈልጋለሁ። በሁሉም ነገር ባለኝ አቅም እኔም እንደራሴ ራማዎች እኔ እንጃ ምን ልል እንደምችል አላውቅም። ከዚህ በፊት መጥቶ ዋልታ ቀረጸ or something ቀረጸ ምንም ያመጣው አይምራችን ላይ ሌላ ጫና ከማሳደር ውጭ የክሱን ሁኔታ ይህን ቤት ራሱ እኔ እንጃ ጓደኞቼ እኔ ሰው ያስመሰል ነው ቤት ያስመሰል ነው እንጂ እኛ እውነቴን ነው የምነግርህ በኪራይ ቤት ነው የምንኖረው ማለት ይቻላል። ወር በወር ይደውላል፣ ባንክ ይደውላል፣ ምንም አይገባቸውም በቃ። እና እግዚአብሔር አምላክ ያመጣውን ሁላችንም ተቀብለነዋል። ወደፊትም ጠንክረን እንደምንቆም በኃያሉ ስም እግዚአብሔር ስም እናገራለሁ። እና ይሄ ልጅ እንደዚህ ሆኖ የሚቀር ልጅ አይደለም። ይሄ ብዙ ተአምር ፎርማሊን ተወግቶ ለ16 ሰዓት የቆየች ሴት ናት በከፍተኛው ዓለም ላይ ካለ የደረሰች። ይሄ ልጅ ግን ለ11 ዓመት አብሮ ቆሟል። ይሄ ከእግዚአብሔር ዘንድ የመጣ ልጅ ነው። እኔ በአንድ በኩል በደረሰበት ሕሊናዬ ይደማል። አንድ ወንድሜ ነው እና ግን ሳስበው ተስፋ አለኝ። እናም በእናቴም ላይ የደረሰው እግዚአብሔር ይመስገን አሁንም አላጣንም። እኔም አለሁ፣ እሱም አለ፣ እህቴም አለች። ከማንም በላይ አስተዋይ አይምሮ አለን። ከማንም በላይ ምንም ልል አልችልም። ከዚህ በላይ እግዚአብሔር አምላክ ይስጥልኝ ሁላችሁን፣ በውጭ ያላችሁት በውስጥም ያላችሁት ኢትዮጵያውያን ሁላችሁን። ከሁሉም በላይ እኛ ሰው እንሆናለን ወደፊት። ከእናንተ ፊትም ደግሞ ራማም ቃል ከገባልን የሁላ ነገር ተቀይሮ ከእናንተ ፊትም እንደምንቆም።
የአባትነት ውለታዬ የኔ አባቴ ከአባቴም በላይ ነው። ለራሱ ሳያስብ ለእኔ የሚያስብ ነው። ከእኔም አልፎ ለወንድሜ የሚያስብ፣ ከወንድሜም አልፎ ለእህቴ የሚያስብ ነው፣ ለቤተሰቦቻችን። እና አባቴ በጣም ጥሩ ሰው ነው። እናቴም እና ኢትዮጵያ ሕዝብ በጣም ነው የማመሰግነው ማርያምን። ለዚህ ያተረፈኝ አምላክ እኔ ቆሜ ነው ልክ ስድን ከፊታችሁ ቆማለሁ። አመሰግናችኋለሁ። ውጭ ያላችሁትንም ሀገር ውስጥም ያላችሁትንም ቆሜ እመሰክራለሁ። ቤተሰቦቼን በጣም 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 ነው የማመሰግነው። በጣም ነው የማመሰግነው። ሁሉንም ቤተሰቦችን የኢትዮጵያን ሕዝብ አመሰግናለሁ። ውለታችሁን እስከምከፍል በጣም ቸኩያለሁ። 11 ዓመት ሙሉ እንኳን እኔ ባልታመም ኖሮ ትልቅ ቦታ ነበር የምደርሰው። ህልሜ ትልቅ ቦታ ነበር የመድረስ ዓላማ የነበረኝ። ግን ጉልበቴን ሰብራ ነው ቁጭ ያደረገች። ከቤት እንዳልወጣ ከሰው ጋር እንዳልገናኝ። ግን ለማንኛውም እመቤቴ አለሁልህ የምትለኝ፣ እመቤቴ ሁሌም አለሁልህ ትለኛለች። ዛሬ ጨለማ ቢመጣ ነገ ብርሃን አለ፣ ሁሌም ብርሃን አለ። አንተ ደስተኛ ነው የምትሆነው ነው የምትለኝ። መድኃኔዓለም ያተረፈኝ አምላክ አመሰግናለሁ። አሁንም እቺ ክረምቷ ትውጣና ወደ ጸበል እሄዳለሁ። አባ ዮሐንስ ጋር እሄዳለሁ። ቤተሰቦችን ይዤ እንዳለ ጠቅላላ እንሄዳለን። ድኜ እንደምመለስም ደግሞ ተስፋ አረጋለሁ። መድኃኔዓለም ያድነኛል። ቅዱስ ገብርኤል ያድነኛል። እመቤቴ ታድነኛለች። እኔ አልድንም ብዬ ተስፋ አላደርግም፣ እድናለሁ።
አገሬን እንኳ በሙሉ ጠንቀቅ አድርጌ የማላቅ ሰው ነኝ። ነገር ግን በዚች በ15 ቀን ውስጥ ዓለምን እነማን እነማን ሀገሮች እንዳሉ አሁን ጠንቅቄ ነው አወቅኩት። ከእንግሊዝ፣ ከጀርመን፣ ከአሜሪካ፣ ከአውስትራሊያ፣ ከኬንያ፣ ከኤርትራ፣ ከእስራኤል፣ ከዓለም ዳርቻ ሁሉ ያለ ህዝብ እኔ ይህንንም መያዜ ጭንቅላት ስላለኝ ነው እንጂ ይሄ ደህና ጭንቅላት አለኝ ብዬ ማለት እችላለሁ። ከዚህ እጥፍ እጥፍ ከ20ና ከ30 በላይ አገሮች ለእኔ ሌት ተቀን እየደወሉልኝ ነው ያሉት። እኔ ዓለም ነው በሙሉ ይህንን ጉዳይ ያየው። ይህንን ጉዳይ ግን ሲያየው ለእዚህ ሚዲያ በጣም ትልቅ ክብርና ትልቅ ዝና እንዲሰጠው እፈልጋለሁ። ዝናም ሳይሆን ትልቅ ደረጃ ላይ እንዲደርስ እንድትደግፏቸው፣ እንድትረዷቸው፣ የተደበቀ ሴራ ስውር አውጥተው ለኢትዮጵያ ሕዝብ ወይም ለዓለም ሕዝብ እውነተኛውን ነገር እንዲደርስ ያደረጉ ስለሆኑ ለነዚህ ለሶስት ህፃናቶች ከ23 ከ27 ዓመት እድሜ ያላቸው ልጆች የእግዚአብሔርን መንገድ የኃያሉን የቸሩ መድኃኔዓለም መንገድ ይዘው እውነተኛውን መንገድ ይዘው የተጓዙ ስለሆኑ እንድትረዷቸው አሁንም በድንግል ማርያም በቸሩ መድኃኔዓለም በሶስቱ ስላሶች ይዣችኋለሁኝ። አሁንም ለእኔ ትታችሁ እነዚህን ልጆች ከፍ አድርጋችሁ እንድትመለከቷቸው እፈልጋለሁ። ልናገረው የምፈልገው ነገር ምንድን ነው? ዳዊት ለመጀመሪያም ሊሆን ይችላል፣ ስህተትም ሊሆን ይችላል። ይሄ አንዴ በእኛ ላይ ተፈጽሟል። ልጄ የተናገረ 2000 መከራና ችግር ነው ጥሎብን ያለፈው። አልፏል፣ የማያልፍ ነገር የለም። እኔ ግን አሁን የህጉም ጉዳይ ቅድም እንደነገርኳችሁ ሐሰተኛው ቢሄድ እውነተኛው ይመጣል። ያን ጊዜ እየጠበቅኩት ነው እስካሁን ድረስ ያለሁት። ለዚህ ለአንድ ልጅ ችግር ሳይሆን በአሁኑ ሰዓት ሀገርና ወገን እየተቸገረና እየተጎሳቆለ ነው ያለው። ዶክተር አብይን ብዙም ላማረረውም አልችልም። ብዙ ሀሳብና ብዙ ስቃይ ላይ ነው ያለው። መጀመሪያ የሀገር ጉዳይ ይቀድማል። ነገር ግን ትውልድ እየተበላሸ ነው። ትውልድ እየተቃጠለ ነው። ትውልድ በሕክምና ቤት እየሞተ ነው። ህፃናቶች፣ ሴቶች፣ ነፍሰ ጡሮች አደጋ ደርሶባቸው የመጡ ሰዎች መዳን የሚገባቸው ማዳን ሲገባቸው እንዳይድኑ እየተደረጉ ነው ያሉት። አሁንም ይህንን ጉዳይ ለኢትዮጵያ ሕዝብ ቀርቶ ለዓለም ሕዝብ እንዲተላለፍ ነው የምፈልገው። ለምን እኔ አንዴ ተረክቤዋለሁ። ችግሬንም ድህነቴንም ስቃዬንም የኢትዮጵያ ሕዝብ ያውቀዋል። ብርታቱንም የሰጠኝ ኃያሉ አምላክ የድንግል ልጅ ቸሩ መድኃኔዓለም ነው። እውነቱ ነው። በባዶ እግሬ ነው የምሄደው፣ እያወራሁ ነው የምሄደው። እልህም ድራውን እወጣዋለሁ ብዬ፣ እኔ ግን አንድ ሰው ነኝ። ግን አሁን አንድ ሰው አይደለሁም። የኢትዮጵያ ሕዝብ ከጎኔ ላይ ቆሟልና አሁንም በሕክምና ላይ ለሚደረገው ድርጊት እባካችሁ እባካችሁ ጥንቃቄና ስህተት ያልተሞላበት ጥንቃቄ የተሞላበት ስራ እንዲሰራ፣ ትውልድ እንዳይበላሽ፣ ታሪክ እንደገና እንደ አዲስ ጥሩ ነገር አለ ተብሎ ወደ ሕክምና ቤት የሚካሄድበትን አመኔታ እንዲሰጥ ነው የምጠይቀው። ከዚህ በተረፈ የራማ ሚዲያ እኔ በጣም ከምንም ከምንም በላይ አመሰግናችኋለሁ። ነገር ግን በውጭ ያላችሁ ሁሉ አሁንም በድጋሜ ለነዚህ እንደ ሶስቱ ስላሴ የመጡ ህፃናት ልጆች ትውልድን የመጥፎን አሻራ እንጥሳለን ብለው የመጡ ልጆች የሚጠይቋችሁን ጥያቄ ሁሉ እንዲታሟሉላቸውና ለእነሱም ድጋፍ እንድታደርጉላቸው ስል በታላቅ አክብሮት ለምናችኋለሁ፣ ጠይቃችኋለሁ።
በመጨረሻም እንግዲህ ወደ ፕሮግራማችን ማጠቃለያ እየተቃረብን እንገኛለን። ክቡራትና ክቡራን የራማ ሚዲያ ቤተሰቦች፣ ለአቶ ጎበና ቤተሰብ እንዲሁም ለልጃቸው ዳዊት ላደረጋችሁት ድጋፍ ራማ ሚዲያን በዚህ አጋጣሚ በጣም ብዙ ነገሮችን ተዘዋውረን የሰራንባቸው አጋጣሚዎች አሉ። ምናልባት ግን እኛንም በጣም ልባችንን የነካና ወደ እናንተም ስናደርስ በእርግጠኝነት የተሻለ ተስፋን እንደምናገኝ አስበን ነበረ። ያንን ነገር አሳይታችሁናል ብለን እናስባለን። እናንተ ውድ ተመልካቾቻችን በጣም በመላው ዓለም ብዙ ሺህ ሰዎችም እየደወላችሁ ማጽናናትም ድጋፍ ያደረጋችሁ ሰዎች እንዳሉ ከቤተሰቦቻቸው የሰማነው ነገር ነው። ለዚህም ራማ ሚዲያ ላቅ ያለ ምስጋናውን ማቅረብ ይፈልጋል። ምናልባት በዛሬው ዕለትም አጋጣሚ ሆኖ ደግሞ ወደዚህ ቤት በምንመጣበት ሰዓት በሚኒሶታ የሚገኙ የኪዳነ ምሕረት እህትማማቾች ማህበር ለአንዳንድ ወጪዎች እንዲሆን በሚል የ10,000 ብር ድጋፍ አድርገውላቸዋል። ይህንንም 10,000 ብር አቶ ገበናና እንዲሁም ወላጅ እናቱ እንዲሁም ልጃቸው ዳዊት እንዲረከቡን እንፈልጋለን። እሱንም አሁን ትለዋል።
እኔ አሁንም ቢሆን በጣም እኔ የመናገር ችሎታዬ በጣም እያጠረኝ ነው ያለሁት። በፊት በስቃይና በመከራ አሁን ደግሞ በደስታ እየተጨናነኩ ነው ያለሁት። አይደለም ከአውሮፓ በእግራቸው ከዚህ ድረስ መጥተው ለዚህ ደረጃ በዛሬይቱ ቀን ለዚህ ላበረከቱ ዜጎች እድሜያቸውንና ጤንነታቸውን እግዚአብሔር ከፍ አድርጎ እንዲሰጣቸው እፈልጋለሁ። ለራማ ሚዲያ አሁንም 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 ደጋግሜ ትልቅ እንጀራ፣ ትልቅ እድሜ፣ ትልቅ ታዋቂነትን ምኞቴ በዚህ አስተላልፋለሁ። በመድኃኔዓለም ስም አስተላልፋለሁ።
የተሰማኝ ደስታ ላቅ ያለ ነው። እመቤቴ ከጎኗ ትቁምላቸው ሁሉንም ሰዎች። በጣም ነው ደስ ያለኝ። ልቤን በደስታ ነው የሞላችሁት። ግን አልሰምጥም። ሞልታችሁኛል፣ ግን አልሰምጥም። እንሳፈፋለሁ። በደስታ ነው የምንሳፈፈው። አመሰግናችኋለሁ የኢትዮጵያን ሕዝብ።
እኔ እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ። ራማ ሚዲያ ለዚህ ላደረሳችሁልኝ እግዚአብሔር ይስጥልኝ። የእናንተው ልጅ ነው ማለት እችላለሁ።